ሰላም ጤና ይስጥልን። ጊዮን ዜና መረጃዎችን እንሆ። የደቡብ እዝ 202ኛ ኮር 30ኛ ክፍለ ጦር ዘመቻና ስምሪት ኃላፊ የሆነው መቶ አለቃ ግዛቸው አራጋው የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ እዝን ተቀላቅሏል። የአማራ ፋኖ አንድነት ምስረታው አይቀሬ መሆኑ በጠላት ቤት የሚመኩባቸውን መስመራዊ መኮንኖች ከነ ሰራዊቶቻቸው ጭምር ሳይቀር የአማራ ፋኖን ለመቀላቀል ዝግጅት ላይ እንዲሆኑ አድርጓቸዋል። በዛሬው ዕለት የአፋብኃ ምዕራብ አማራ ቴዎድሮስ እዝ የተቀላቀለው መቶ አለቃ ግዛቸው አራጋው እንደተናገረው የፋኖ አንድነት ጅማሮን በማየታችን ብዙ የመከላከያ አመራሮች ሳይቀር ትግሉን ለመቀላቀል እንደተዘጋጁም ገልጿል። በተያያዘም የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ በሁለት ግንባሮች በጠላት ላይ ከፍተኛ ድል ተቀዳጅቷል። የየትመን ንዑስ ከተማና ማህበረ ብርሃን ቀበሌ ሰርጎ በመግባት ጥቃት ተሰንዝሯል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በየትመን ንዑስ ከተማ የትመን የመጀመሪያ ደረጃ ትምህርት ቤት መሽጎ የሚገኘው የአረመኔው አገዛዝ ቅጥረኛ ሚኒሻ አባላት ጳጉሜ 3 2017 ዓ.ም ከምሽቱ 5 ሰዓት ሰርጎ በመግባት በ F1 ቦምብ መዳረሻ ሲያሳጠው አድሯል። አባ ኮስተር ብርጌድ በየትመን ከተማ የመሸገውን የአረመኔውን አገዛዝ ይጠቀምበት የነበረውን ሁለት ኮምፒውተርና የተለያዩ ማቴሪያል በማውጣት የአረመኔው አገዛዝ ቅጥረኛ ሰራዊትን ሙትና ቁስለኛም አድርጓል። በዚህ የተበሳጨው የአረመኔው ሰራዊት ተጨማሪ ኃይል በማስገባት በእነማይ ወረዳ የፈለገ ሰላም ቀበሌ ዘብች ኢየሱስ የንጹሃን አርሶ አደሮችን አንድ በሬና አንድ ላም በመዝረፍ እንዲሁም ማህበረሰቡ ይጠቀምበት የነበረውን የቀበሌ ሰነድ አቃጥሎ ወደ መጣበት ቦታ እግሬ አውጭኝ ብሎ ፈርጥጦ ሂዷል። ከደጀን ከተማ ወደ ቢቸና ከተማ የአገዛዙ ካድሬዎች በዙ 23 ብረት ለበስ ፔምፔና የቡድን መሳሪያዎች በመያዝ አጅቦ ይንቀሳቀስ የነበረው የአረመኔ ሰራዊት ጳጉሜ 4 2017 ዓ.ም በእነማይ ወረዳ ዲብሳ ቀበሌ አባ ኮስተር ብርጌድ ደፈጣ ጣል ሙትና ቁስለኛ አድርጓቸዋል። ይህ በእንዲህ እንዳለ ወንበርማ ብርጌድ የተሳካ ጥቃት ፈጽሟል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የወንበርማ ብርጌድ ከጠዋቱ 1 ሰዓት እስከ ቀኑ 7 ሰዓት የአረመኔውን ስርዓት ወንበር ጠባቂዎችን ልዩ ስሙ ኮኪ መገንጠያ ላይ ሙትና ቁስለኛ አድርጓቸዋል። አይበገሬዎቹ የወንበርማ ብርጌድ ንስር ሻለቃ፣ ቆምጠው ሻለቃና ነበልባል ሻለቃ በጋራ በመሆን ወደ ወገዳር ኮኪ መገንጠያ ላይ የአረመኔውን ጦር አይቀጡ ቅጣት በመቅጣት በርካታ ወንበር ጠባቂዎችን ወደ ላይኛው ሲሸኙ ቀሪዎቹን ቁስለኛ በማድረግ ቀጠውታል። በተያያዘም የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ የጎጃም አገው ምድር ክፍለ ጦር የቲሊሊ ዘንገና ብርጌድ ለሶስተኛ ዙር ኮማንዶዎችን አስመርቋል። ለተከታታይ 6 ወራት በቲሊሊ ዘንገና ብርጌድ በተመረጡና ብቃት ባላቸው አሰልጣኞች ስልጠና ሲሰጣቸው የቆዩ የሶስተኛ ዙር ኮማንዶዎች በዛሬው ዕለት በቀን 4 13ኛ ወር 2017 ዓ.ም ስልጠናቸውን አጠናቀው በደማቅ ሁኔታ ተመርቀዋል። በምረቃ ፕሮግራሙ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ከፍተኛ አመራሮችን ጨምሮ የክፍለ ጦሩ አመራሮች እንዲሁም የብርጌድ አመራሮች በተገኙበት በደማቅ ሁኔታ ተከናውኗል። በፕሮግራሙ ላይ የቴዎድሮስ እዝ የስልጠና መምሪያ ኃላፊ ኮማንደር ታየ ብርሃኑ፣ የቴዎድሮስ እዝ ምክትል ጦር አዛዥ ቀይን ያለም ዘለቀ፣ የቴዎድሮስ እዝ ምክትል አደረጃጀት ዘርፍ ኃላፊ አርበኛ ስለሺ ከበደ፣ የጎጃም አገው ምድር ክፍለ ጦር ወታደራዊ አዛዥ ኮማንዶ ዴብ እንዲሁም የክፍለ ጦሩ ፖለቲካና አደረጃጀት ዘርፍ ኃላፊዎች ተገኝተዋል ሲል ፋኖ ማርሸት ፀሐይ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቃል አቀባይ ገልጿል። ይህ በእንዲህ እንዳለ ከሰሞኑ መቶ አለቃ ሙሴ ከአረመኔው ሰራዊት በመክዳት ብሬኑን፣ ክላሹን፣ መገናኛውን ይዞ በረቡዕ ገበያ ካምፕ ስናን አባጅሜ ብርጌድን መቀላቀሉም ታውቋል። ይህ በእንዲህ እንዳለ አፋብኃ ምዕራብ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር መንትዮቹ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ሶስተኛ ጎጃም አገው ምድር ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድ ሻለቃ 2 እና ቢትወደድ መንገሻ ጀንበሬ ብርጌድ ድማማ ማንጉዳ ላይ ከነበረው የአድማ ብተና ሚሊሻ እና የፖሊስ ታጣቂ ላይ ባደረጉት ኦፕሬሽን ተሻለ ዳኛውን የተባለን ካድሬን ጨምሮ 9 የሚሆነውን በመደምሰስ ከ12 በላይ ቁስለኛ አድርገው 3 ክላሽንኮቭ፣ 1 ሲሶ ክላሽ እና 370 የክላሽ ተተኳሽ ተረክበዋል ሲል አፋብኃ ቴዎድሮስ እዝ አስታውቋል። በተያያዘም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦር አካል የሆነችው ሻለቃ ዋሴ ተኮላ ብርጌድ አባላት ለበዓል ሲጓዝ የነበረን የአገዛዙ ኃይል መንገድ ላይ በደፈጣ በታትነዋለች። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የሆነችው ሻለቃ ዋሴ ተኮላ ብርጌድ 3 2017 ዓ.ም ከማክሰኝት ከተማ ወደ አዘዞ ካምፕ ለበዓል አመራሮችን አጅቦ ሲጓዝ የነበረ የብርሃኑ ጁላ ቅልብ ኃይል።
ምንዛሮ ቀበሌ ላይ በጀግኖቹ ተደምስሷል። የአገዛዙ ኃይል በዙ 23 እና በዲሽቃ ታግዞ አመራሮችን አጅቦ ወደ አዘዞ ካምፕ ሲጓዝ የጎንደር የበጋሻው ክፍለ ጦር የሻለቃ ዋሴ የተኮላ ብርጌድ ጀግኖች መንገድ ላይ በመጠበቅ ሙትና ቁስለኛ በማድረግ የተሳካ የደፈጣ ኦፕሬሽን ፈጽመዋል። በአውደ ውጊያው የአራት የብርሃኑ ጁላ ኃይል በሞት ሲሸኙ ስድስት ቁስለኛ ሲሆኑ አንድ እስከ ጥቁር ክላሹ ገቢ ተደርጓል። እንዲሁ ቤርሙዳዋ ቋሪት ያገዛዙ ወንበር አስጠባቂ ባንዳ ሚሊሻ ቀን በቀን እየሰለቀጠችው ነው። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር የሚገኘው ነበልባሉ ገረመ ወንዳወክ ብርጌድ የአገዛዙን ወንበር አስጠባቂ ባንዳ ሚሊሻ ቀን በቀን እየበተነ ነው። በቋሪት ወረዳ የገባው አገዛዙ ዙፋን አስጠባቂ ሚሊሻና መከላከያ ሰራዊት በየቀኑ እየከዳ ፋኖን እየተቀላቀለም ይገኛል። ጳጉሜ 3 ቀን 2017 ዓ.ም 10 ሰርጀሪ ፋኖች ወደ ቋሪት ገበዘ ማርያም ከተማ በመግባት ከምሽቱ 3 ሰዓት አካባቢ በከፈቱት ተኩስ ሶስት ባንዳ ይዘው ወጥተዋል። በዚህ ተኩስ ምክንያት አገዛዙ በተለያዩ ምክንያቶች በግፍ ያሰራቸው ግለሰቦችን አጋጣሚው ተጠቅመው ማረሚያ ቤቱን ሰብረውም አምልጠዋል። በዚህ የተደናገጠው የአገዛዙ ሰራዊት በፍርሃት መንፈስ ሙሉ አዳሩን በየተራራው ዲሽቃና ብሬን ሲተኩስ ማደሩም ተሰምቷል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።